ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያን እና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። እኔ ጋር የበዛ ሰላም እናንተ ጋርም ይብዛ። እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ወደ ቪዲዮ ከመግባቴ በፊት ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያደረጋችሁኝ ቤተሰብ ሁኑኝ፣ አሳድጉኝ እላለሁ ማለት ነው። Subscribe ለምታደርጉኝ ሁላችሁም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር አክብርልኝ እላለሁ። እንዲሁም like፣ share ለምታደርጉኝ ቤተሰቦቼ ከልብ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። Like፣ share እያደረጋችሁ አበረታቱኝ፣ subscribe አድርጉኝ። ዛሬ የመጣሁት እንግዲህ ያው በዳኒና በጽጌ በኩል ነው የመጣሁት ማለት ነው። እንግዲህ ጽጌሻ የሆነ ነገር ይዛ ብቅ ብላልናለች ማለት ነው። ያ ነገር ምንድን ነው የሚለውን አብረን እናያለን ማለት ነው። እንግዲህ እኔ የምለው በእናትሽ ሰው አለ እኮ፣ እኔ የልጅቷ ድምፅ ራሱ በቃ ራሴ ያሳምማልና። ለማንኛውም ማለት ነው ጽጌ prank ኳም እውነቷም ውሸቷም አይታወቅም። መጨረሻ ላይ ደግሞ prank ነው እንዳትለን እንጂ እንግዲህ እያለቀሰች እያነባች መታለች ማለት ነው ዛሬ ጽግሻ። አዎ ጽግያ አይዞሽ፣ በመጀመሪያ አታልቅሽ። ያው እንግዲህ ፍቅር የሚመጣው ከመላመድ ከመግባባት ስለሆነ ፍቅር አጋጣሚ ነው። ዝም ብሎ ዘሎ እንትን የሚል አይደለም። ያኔ በእኔ በኩል እኔ እንጃ አንቺ ጋር ያለው ስሜት እሱ ጋር ቢኖር ደስ ይለኛል እላለሁ። Prank ካልሆነ፣ prank ም ከሆነ እንግዲህ ያው አሜን ብለን እንቀበላለን። መቼስ ምን እናደርጋለን ማለት ነው። እንግዲህ ጽጌ የመጣችው ምንድን ነው ዛሬ እያለቀሰች ዳኒን ወደዋለሁ፣ ዳኒን አፈቅረዋለሁ፣ ከሌላ ሴት ጋር እንዲሆን አልፈልግም፣ ከሌላ ሴት ጋር ማየት እሱን አልፈልግም ብላለች። እንግዲህ እግዚአብሔር ይርዳሽ ነው የምንለው። እሱም ምንም ነገር እንደሌለው አውቃለሁ። በፊት እኔ ጓደኛ ነበረኝ እሱም ጓደኛ ነበረው ብላለች። እንግዲህ ሁለታችሁም ጓደኛ ከነበራችሁ አሁን ላይ ጓደኛ የላችሁም ማለት ነው። አላቅም ብቻ ጽጌዬ እንጃ አሜን ብሎ እንደሚቀበልሽ ተስፋ አለኝ። እንግዲህ ቢቀበልሽ ጥሩ ነው። ምክንያቱም እናንተ ያው አብሮ አደግም ስለሆናችሁ በብዙ ነገር ትግባባላችሁ፣ ትተዋወቃላችሁ ብዬ አስባለሁ እና ቢቀበልሽ ዳኒ መልካም ነው እላለሁ። ደግሞ ትበዥበታለሽ አታሽበትም። ይሄ የሆነ ጉረኛ ደግሞ። ለማንኛውም እንግዲህ የሚለውን አብረን እንሰማለን ማለት ነው የዳኒን መልስ። እኔ በበኩሌ ግን አብራችሁ ብትሆኑ ደስ ይለኛል። አዎ ያው ዩቱብ ላይ ለመስራት ሲባል መጥፎ ነገሮችን እናደርጋለን። ግን ደግሞ ያው ለዩቱብ እየተባለም እንደሆነም እየተረዳናቸው ማለት ነው። እና ጽጌ ብዙ ነገሮችን እንትን ትላለች፣ ግን ደግሞ ስናያትም ያው ይቺና ጽጌ ብላለች እንግዲህ እያለቀሰች ለዳኒ ፍቅሯን ገልጻለታለች። ከሌላ ሰው ጋር ማየት አልፈልግም አላለች። ወይኔ በቃ ወንድ ልጅ መለመን ቀረ ማለት እኮ ነው እናንተ። ወይኔ አባቶች የዘመን መቼ ነው የሚመለሰው? መቼ ነው የሚመጣው? እኔ ከሌ ልጅ ወዳታለሁ አንተ ብሎ ጓደኛውን ይጠይቃል። ያኛው ደግሞ ይገፋፋዋል ማለት ነው። ጠይቃታ ሽማግሌ ላካ ምን ችግር አለው ይባላል። አሁን እናቴ እኔ በቃ ለእሱ የተሰማኝ ስሜት ሌላ ነው። በቃ አማልዱኝ ብላ የምትመጣው ሴት ሆና ቁጭ። መድኃኔዓለምን እምለምነው አደራህን ፈጣሪ ወንድ ልጅ አግባይ ብዬ ሳለምነው ብሞት ይሻለኛል ማለት ነው። እና ከባድ ነው ያለው ነገር እና ምንም ምንም ነገር ቢሆን እንደምትወጁ በሆኑ በሆኑ ነገሮች ማሳየት ትችይ ነበረ ለዳኒ ማለት ነው። አዎ ሴት ልጅ ብልሃተኛ ናት። የምትፈልገውን ነገር በእጇ ማስገባት ትችላለች። ስለዚህ እንደዚህ ወጥተሽ ገፍተሽ ያኔ መናገር ወደዋለሁ አፈቅረዋለሁ ብለሽ ላ እንዴ ለሱ ለራሱ የኔ ከአንቺ ያንቺን አይንሽ ላይ ማንበብ ይችላል እኮ ብልጥ ልጅ ከሆነ ማለት ነው። እንዴ ነው ግዴታ አፋወታ ሴት ልጅ መናገር ማለት? እኔ ብቻ እኔ አላቅም። እኔ ይህን ነገር አልደግፈውም። ሴቶች እየወጣችሁ ማንንም ወዳለሁ አፈቅራለሁ እያላችሁ ባትዝረከረኩ መልካም ነው እላለሁ ማለት ነው። በጣም ያስጠላል፣ ግን እውነት ያስጠላል። ኧረ ያስጠላል። ስማ በእውነት በጣም ያስጠላል። እና እንግዲህ እኔ እንጃ እንግዲህ ምን እንደሚላት ጽጌን አናውቅም። ምን ማለት እንዳለብኝ አላውቅም። እንግዲህ ያው ሩታም ለካ እንደዛ ነው ለካ የመጣችው አብርሽ ጋር ረስቸው እና እኔም የመጣሁበት ስለሆነ ችግር የለውም። እምቢ ብልሽ እንኳን እንግዲህ የሩታ ምክር እምቢ ቢልሽ እንኳን ገፍተሽ መውጣት ትችያለሽ። በቃ ያው እንደዛ ነገር ነው። አብርሃምም እኔም እጠይቀዋለሁ እያለ ነበረ። ያው ሩታም እንግዲህ ልምዱ ስላላት እሷም ትንገርሽ እያላት ነበር። አብርሃም ብቻ ያው እንግዲህ ዳኒን ለማናገር ሁለቱም ወስነዋል ማለት ነው። ለማንኛውም አንቺ ጋር ያለው ስሜት እሱ ጋር እንኳን ባይኖር እንኳን ያው አንቺ በጣም ጀግና ሴት ነሽ፣ ጎበዝ ነሽ፣ ጠንካራ ነሽ እያለ ነበር አብርሽ ማለት ነው። ግን ያለንበት ዘመን ዘመኑ ምን ያርግ ሰው ነው እንጂ ዘመኑ እያልን እኮ በቃ ዘመኑ መውቀስ ሆነ። ዘመኑ ዘመን ያው ዘመን ነው። ግን እኛ ትውልዱ በቃ በተለይ አሁን በ20 ምናምን ውስጥ ያላችሁ ትውልዶች የፈጣሪ መድኃኔዓለም ያለሁ እግዚአብሔር ይጠብቃል። እውነት እግዚአብሔር ይጠብቃል። ወንድ ልጅ ግን ሲለምንሽ ቆንጆ፣ ሴት ልጅ ለምና ስታገባው ሳይሆን ወንድ ልጅ ሰግዶ ለምኖ የሚያስፈልግሽን ነገር አድርጎ አልፍተሽው አስለፍተሽው ሲመጣ ነው ደስ የሚለው እንጂ እንደው በአደባባይ ገና እወድሃለሁ ብለሽውማ ምኑን እንትን አለው። ኧረ እኔ እንደው ምን ይሻለኛል እናንተው እኔን የራሳችሁ ጉዳይ ነው። ግን ወዴት ወዴት እየሄድን ነው ነው እውነት ጽጌ prank ካልሆነ በጣም ነው የሚያስጠላውና ለነገሩ ብዙዎቻችሁ እንደዛ እየሆናችሁ አይደል? ግን ያው እንጃ ብቻ እኔ አላቅም፣ እኔ አላቅም፣ እኔ አላቅም። እግዚአብሔር የአባቶቻችንን ዘመን ይመልስልን። ያ መልካሙ ደጉ ዘመን ማለት ነው። ሴት ልጅ ተለምና ተሰግዶ እናቷ ጋር አባቷ ጋር ሽማግሌ 3 ቀን 4 ቀን 5 ቀን ተመላልሰው ሰግደው መከራቸውን አይተው ነበር ሴት ልጅ የምትገኘው። አሁን ላይ አባቴ የምልፋት ምናምን ጭራሽ እሷ ራሷ እወድሃለሁ አፈቅርሃለሁ እያለች መምጣት ጀመረች እና በጣም ያሳፍራል። ግን ያው እንግዲህ ጽጌ ከአንደበትሽ ባታወጪው መውደድሽን እና ማፍቀርሽን በብዙ ነገሮች ለዳኒ መግለጽ ትችይ ነበር ማለት ነው። ደግሞ በአፍሽ አውጥተሽ መናገር። ለማንኛውም እንግዲህ ይርዳሽ ብለናል። Like፣ subscribe እያደረጋችሁን ቤተሰብ ሁኑኝ።